ለመላው የእስልምና እምነት ተከታዮች ኢድ ሙባረክ እንላለን። እንዲሁም ደግሞ ለክርስትና እምነት ተከታዮች መልካም ዳግም ትንሣኤ ይሁንላችሁ እንላለን። አሁን የምንሸጋግረው የአዲስ ምዕራፍ ፕሮግራማችን ላይ ነው ያለነው። አዲስ ምዕራፍ።
ወደ ዛሬው የአዲስ ምዕራፍ ታሪካችን ከመሸጋገራችን በፊት ከዚህ ቀደም በአዲስ ምዕራፍ ፕሮግራም መጥተው ባለታሪክ የነበሩ እንግዶቻችን የት ደርሰው ይሆን፣ አሁንስ ያሉበት የኑሮ ሁኔታ ምን ይመስላል ብለን በዛውም በዓል አይደለ እንኳን አደረሳችሁ እያልናቸው ነበረ። ቪዲዮውን ተከታትለን ስንመለስ ወደ ዛሬው ታሪክ ደግሞ እናልፋለን።
እናታችን ስታርፍ አራት ትንንሽ ልጆች የኔ የመጀመሪያ ልጅ ነኝ። የኔን ታናናሾች አራት ነው ትታ ያረፈችልኝ። ይህንን ሁሉ የቤተሰብ ኃላፊነት ጥላ ያረፈችው። እኔም ስሞት እኔም አስክሬኔም አይተኛም ስትል ነበረ። ከነዚህ ልጆች ጋር እንዴት ነው የምታረጊያቸው? እንዴትስ ነው የምትኖሪው በዚህ እድሜሽ ብላ ነው እሷ ራሱ እስከ ሞቷ ስታለቅስልኝ ነበረና ከዛ ማደርገው ግራ ገባኝ። በቃ እንደምንም በቃ ዝም ብዬ እዚሁ እኖራለሁ፣ እነዚህ ልጆች ትንሽ እንኳን ራሳቸውን እስከሚችሉ ብዬ ቁጭ አልኩኝ። በቃ ይሄንን ትምህርቴን አቋርጬ በቃ አሁንም ወደ ቀን ስራ ሰራለሁ፣ አሁንም በትርፍ ሰዓቴ እሰራለሁ፣ ግን ሙሉ በሙሉ በቃ ወይ ወደ ማታ አዞራለሁ ብዬ አለቀስኩኝ። አሁንም የአንድ ወር ብቻ ነው የሚቀረን፣ እንግዲህ የሚሆነውን አላቅም እና ብቻ እናቴ ብትኖር ይሄን ሁሉ ደረጃ አልደርስም ነበረ ብዬ ነው የሚጸጽተኝ። አስተምሪያት የት ደርሳልኝ እያለች በተስፋ ስጠብቀኝ ነበረ። ግን እንኳን የኔን ቦታ መድረስና ልጆቿንም ነፍስ ሳያውቁላት።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ናችሁ? ሰላም ነው? አቶ ሲሳይ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው? ቆንጆ ቦታ ነው የመጣ ነው።
እሺ፣ እናመሰግናለን። በመጀመሪያ እንኳን ለዳግማዊ ትንሳኤ በሰላም አደረሳችሁ ለማለት ፈልጋለሁ።
እንኳን አብሮ አደረሰ።
አቶ ሲሳይ አለሙ እባላለሁ። የቢፍቱ ቀበሌ ሊቀመንበር ነኝ። እንግዲህ እንደሚታወቅ በቢሾፍቱ ከተማ በቢፍቱ ቀበሌ ሕዝብ አስተዳደር እነኚህ ልጆች ታሪካቸውን ስንሰማ እኛም እነኚህ ልጆች ማገዝ አለብን፣ ባለን አቅም ሁሉ የሚደረገውን ሁሉ ማድረግ አለብን ብለን ታሪኩን ከሰማን በኋላ ከእናንተም ጋር ከተነጋገርን በኋላ ብዙ ችግሮች ነበሩ። ከዛ በኋላ ቦታዎችንም የቀበሌ እንደዚህ ህገወጥ የተያዙ የቀበሌ ቦታዎችንም እያፈላለግን ነበረ። የቀበሌ ቤትንም እያፈላለግን ነበረ። መጨረሻ ላይ ያው እዚህ ቦታ አገኘን። የቀበሌ ግቢ ነው። እንደዚሁም ደግሞ እነኚህ ልጆች እዚህ ላይ ትብብር አርግተን አንድ ነገር ቢያርፍላቸው እኛም ከመንገድ ላይ የወደቁትን ወገኖቻችን ማንሳት አንደኛ ግድም ነው። እናንተም ደግሞ በዚህ ደረጃ ፈልጋችሁ ይህንን ማግኘታችሁ ትልቅ ነገር ነው። እኛም በቻልነው መጠን በቢፍቱ ቀበሌ አመራር ጋር ተነጋግረን ይህንን ቦታ አፈላልገን አግኝተን መጨረሻ ላይ ደረስን ማለት ነው። ስለዚህ እኛም በጣም እናመሰግናለን፣ ደስ ብሎናል ለማለት ፈልጋለሁ።
እኛም በጣም ነው የምናመሰግነው። በኢቢኤስ ቴሌቪዥን በአዲስ ምዕራፍ ፕሮግራም ስም በጣም ነው የምናመሰግነው። ምክንያቱም መጀመሪያ እንደነገርናችሁ በደስታ እነሱን ለማገዝ ቀናነትና ከፍተኛ የሆነ ፍጥነት የተሞላበት ትብብር ስላረጋችሁልን በጣም ነው የምናመሰግነው። እቴኑ ወደ አንቺ ልምጣ። እንኳን ደስ ያለሽ፣ እንኳን አደረሰሽ።
እንኳን አብሮ አደረሰን፣ እንኳን አብሮ ደስ አለን።
በዓል እንዴት ነው ዛሬ? እዚሁ ነው መሰለኝ የምታሳልፉት?
አዎ እዚሁ ነው የምናሳልፈው።
ምን ይመስላል ድባቡ?
በጣም ደስ ይላል። ያው እንደሚታወቀው ቦታውንም ተረክበናል። እስካሁን ይህን ቦታ አፈላልጎ ደክሞ ለፍተው ለዚህ ደረጃ ያደረሱን ከሊቀመንበር እስከ አመራር በሙሉ የቢፍቱን ቀበሌ በጣም በጣም ከልቤ አመሰግናችኋለሁ። ተባረኩልኝ እላችኋለሁ። ይኸው እንደምታዩ ቦታውን ተረክበን ስራ ጀምረናል። በዓሉንም ይኸው በደስታ እዚሁ ነው ያሳለፍነው። እንደውም እየገባን ነው የመሰለን
አይደለ? እንግዲህ
ያለቀውላን ነው የመሰለን።
አዎ። ምን አይነት ቤት ለመስራት አቀዳችሁ? እንግዲህ በአዲስ ምዕራፍ ከቀረባችሁ በኋላ ብዙ የኛ ተመልካቾች ብዙ እገዛ አድርገውላችኋልና እንዴት ነው?
በትክክል አዎ። በጣም ብዙ እገዛ አድርገውልናል። በውስጥም በውጭም ያሉት እነሱንም ከልቤ አመሰግናቸዋለሁ። በጣም በሀሳብም ሆነ በገንዘብም ሆነ በሁሉ ነገር እስካሁን ከኔ ጋር ለነበሩት አሁንም ከኔ ጋር ለሚሆኑት በጣም ታላቅ ምስጋና አለኝ። ከስራም ከጀመርንም በኋላ ያው ድንጋይም አሸዋም የተለያዩ ነገሮችን እያገዙን ነው። ካሁን በኋላም እንደሚቀጥል እርግጠኛ ነኝ።
ምን አይነት ቤት ለመስራት እስቲ ተመኝ ታስቢያለሽ?
105፣ የ105።
ስንት ክፍል?
አራት አምስት ይሆናል ብዬ ገምታለሁ።
በጣም ደስ ይላል በእውነት።
አምስት አይደለን እኛ አንዳንድ ክፍል።
በጣም ነው ደስ የሚለው።
አሁን እቅዴ ያው ቤቱ አልቆ ስንገባ አንድ ልብስ አጥባለሁ በማሽኑ ማለት ነው። እህቴ ደግሞ ልብሷ ትሰፋለች በሱ እና ሌላም ደግሞ እንደ አቅሙ ሌላም ስራ ፈጥረን እንሰራለን ብዬ አስባለሁ።
ከነበራችሁበት ነገር ወደ አዲስ ምዕራፍ እውነትም እንደ ፕሮግራሙ ስያሜ ስለተሸጋገራችሁ እጅግ በጣም ደስ ብሎናል። ስለዚህ አንድ ላይ ከኢቢኤስ ቴሌቪዥን ከአዲስ ምዕራፍ ፕሮግራም የተዘጋጀላችሁን ኬክ እንድትቆርሱ ጋብዛለሁ።
ኢንሹራንስ በልተሻልና ዛሬ ጠጅ መጠጣት አለብኝ እና ብር ስጭኝ አለኝ። ኧረ እኔ ምንም የለኝም፣ ይኸው እንጀራ መግዣ 1 ብር ጎሎብን እየፈለግኩኝ ነው እና እንጀራ መግዣ የሆነ ጎሎብኝ ነው። የያዝኩትንም 7 ብር አሳየሁት። እሱን አይደለም እኔ የምፈልገው አለ። ከዛም በኋላ ምንም ሳይኖራችሁ እንዴት አለኝ። ኢንሹራንስ ሳይሰጡሽ ነው እንዴ ወደ ቤት የገባሽው አለኝ። ከሰሉ ማንደጃ ሞልቶ ነበር። ሸክላ ብረት ድስት ሸክላ ማንደጃ ነው ደግሞ። ምንም ነገር አልተናገርኩም። ሻርብ እንደዚህ እንዳሁኑ እንደዚህ ነው እንደዚህ ነው የለበስኩት። ወደኋላ ወደፊት ሳላመነታ ብረት ድስቷን ሳስተካክል ጎንበስ ብዬ በሻርብ በገዛ ሻርቤ ወደኋላ አስሮኝ ልጮህ ነበር። አፌን የከፈትኩት አፌ ውስጥ ሻርብ ከቶ ወደኋላ አስሮኝ ይህንን እጄን እንዲህ እንደ ወንጀለኛ ሌባ አስሮኝ ማንደጃ ላይ ነው ያስቀመጠኝ እና ሰውነቴ ሙሉ ይሄ ጠባሳ ነው። ይሄ ሰውነቴ ጠባሳ ነው።
ወንድምህ አድጓል። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነሽ?
እግዚአብሔር ይመስገን።
ሚሚ ሰላም ነሽ ወይ? እንዴት ነሽ? እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው?
እግዚአብሔር ይመስገን።
ከአዲስ ምዕራፍ ከቀረብሽ በኋላ ምንድን ነው ብዙ ነገሮች ተቀይረዋል እንደምናየው።
በጣም ሰው ሆኛለሁ። ወድቄ ነበረ፣ ተረስቼ ነበረ እና በቃ በደስታ ማለት ነው። እውነት የደስታ ነው ማለቅሰው። ልጆች ሰው ነው እንኳን እኔ የሰው ቁራጭ ሳሙና ነበረ ወስጄ ልጆቼ ልብስ ማጥበው። በጣም ህይወቴ ደስተኛ ነው። በቃ ውስጥ አያስብም።
በዓል ነው ዛሬ እኮ አይለቀስም።
ደስታ ነው። በጣም በደስታ ውስጤ ያሳለፍኩትን ሳስበው በቃ ቁስሌን የጦየው አትፋቅ ነገር ያቺ ቁስል እኮ አትፋቅም፣ አትረሳም። እና በጣም ደስ ብሎኛል ህይወቴ እረፍት በማግኘቱ። 10 ቤት ዞሬ አንኳኩቼ ልብስ በማጠቤ ግማሹም እንዴ ስበላ ነው እንዴ ጠራት፣ ትሪ ነው እንዴ ጠራት የሚለኝ ነበረ። ምንድን መቆጫ ነው እንዴ ጠራት እባል ነበረ። ከዛ ስለወጣሁኝ እግዚአብሔርን በጣም በእጥፉ አመሰግነዋለሁ። ፈጣሪ ለሱ ክብር ይድረሰው ነው የምለው። እና ከሀገር ውስጥም ከሀገር ውጭም ላሉት ደግሞ ወገኖቼ በሀሳብም በገንዘብም ለረዱኝ እግዚአብሔር ይስጣቸው። በጣም በእጥፉ ማለት ነው። በሀሳብ ለረዱኝ፣ ለሁሉም ነገር ላረጉልኝ በጣም በጣም እግዚአብሔርን አመሰግናለሁ። ለወገኖቼ አብሶ ሙሉ ለሙሉ እቤት ስለቀረቡ እንደው ላቀረቡኝም እናንተንም ደግሞ እግዚአብሔር እጥፍ እጥፍ ካላችሁበት እንደው እግዚአብሔር እረፍት ሁሉ ነገር እንጃ ከእድሜ ከአቅሜ በላይ የሆነ ምስጋና ነው ለእናንተ ማቀርበው።
ለሁላችሁም ስማችሁን ለይቼ መልካችሁን ለይቼ ባላወቅኳቸው ሁሉ ውስጥ ባሉት ማለት ነው። በጣም እጥፍ ምስጋና ነው ለእናንተ ማቀርበው። እንጀራ እግዚአብሔር በእናንተ ታዞልኝ፣ እግዚአብሔር እንጀራ በእናንተ ታዞልኝ ስለደረሳችሁልኝ በህይወቴ ለልጆቼ እረፍት ለልጆቼ ደስታ ስለሰጣችሁ በጣም ነው የማመሰግነው። በጣም እጥፍ አድርጌ ለእናንተ ምስጋናዬን አቀርባለሁ።
ይህ ቤት ስለተመቸን ምንም ብርድ አያስገባም። ያ ቤት በቀዳዳ ብርድ ያስገባ ነበር ድሮ። አይናችን በዛን ቀን አፈር ይገባ ነበር። ያ እናቴ ብዙ ነገር ትቸገር ነበር፣ እኛ አይን ውስጥ እንዳይገባ አፈር። አሁን ደግሞ ይሄኛው ቤት በጣም ስለተመቸኝ እዚህ ነው የምኖረው።
እዚህ አሁን የተዘጋጀውን ኬክ እንቁረስ። ሚሚ፣ ዛሬ ለቅሶ የለም፣ አመት በዓል ነው። ሁላችሁም ብዙ ሰው አለ ቤት ውስጥ።
ተኩስ ምናምን ሲሰማ ትልቁ ልጄ በጣም ይደነግጣል፣ ይባትታል። በቃ ሁኔታው ራሱ ድንጋጤው በጣም ይከብዳል። አባቱ አልቻለም። በቃ እንውጣ እንውጣ አለ። በቃ እንውጣ ተባብለን ወጣን። ኬሚሴን አልፈን ቃሉ የሚባል ቦታ ላይ ስንደርስ በቃ የሀገር ተኩስ ተከፈተ። በጣም ከታችም ከላይም ማለት ነው። ሌሎቹ እኛ ላይ ተኩሱ ተከፈተ። በጣም እኔ ጋር በጣም ብዙ ጥይት ነው ያለፈው። ወደ 3 ምናምን ጥይት በዚህ በጎን ያልፏል። እና በዚህኛው የተመታሁት አካባቢ ልጄን እንደዚህ ነበር ያቀፍኩት። ልክ እንደዚህ ሳረገው እዚህ ጋር እንትን አለ። ያለፈውን እግሩን አውቶማቲክ ጥይት ነው። በጣም በሳስቶት ነው ያለፈው።
በመጀመሪያ ደረጃ በጣም ሁሉም ነገር ጨልሞብኝ ነበረ፣ እጅግ በጣም ጨልሞብኝ ነበር እና እዛ እናንተ ጋር ኢቢኤስ ጋር ከቀረብኩኝ በኋላ ከገንዘብም ከድጋፍ በበለጠ ብዙን ተስፋ አግኝቼበታለሁ። እንድበረታ እየደወሉ ያበረታቱኝን ሰዎች ልጄን ትልቅ ደረጃ ማድረስ እንደሚችል ልጄ እየነገሩኝ እንድጽናና አድርገውኛል። በቃ ማመን እንዳለብኝ አካል ጉዳቱን አምኜ ተቀብዬ እሱን ማጠንከር እንዳለብኝ በቃ አምኜ መቀበል እንዳለብኝ ተረድቼ ልጄ ማበርታት እንዳለብኝ በቃ ራሴን አሳመኛለሁ። እና ኢቢኤስ ቴሌቪዥን በጣም አመሰግናለሁ። እጅግ ከልቤ በጣም ነው የማመሰግነው። በቃ እንድጠነክር አድርገውኛል። ያ ነገር ውስጥ የነበረውን ቁስል እንድተነፍስ አድርገውኛል እና አመሰግናለሁ። በጣም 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 አመሰግናለሁ። በመጀመሪያ ኢቢኤስ ስላደረገልኝ ነገር በሙሉ እጅግ በጣም ከልቤ አመሰግናለሁ። እናም የከሚሴን ሕዝብ በሙሉ እጅግ በጣም ከትንሽ እስከ ትልቅ በጣም ማመስገን እፈልጋለሁ። ሰለሞንም ጭምር ያማንን artificial እግር የሚሰራለት በጣም አመሰግናለሁ። ከጎኔ ሆናችሁ ጠዋት ማታም እየደወላችሁ አይዞሽ ከጎንሽ ነኝ እያላችሁ ያበረታችሁኝ ሰዎች በሙሉ ከልቤ አመሰግናለሁ። ከውጭም ከሀገር ውስጥም ያላችሁ በሙሉ እና አሁን ያው ኢቢኤስ እቃውን ሰጥቶኛል። ስራ ጀምሬያለሁ። የጀመርኩት ግን እቤት ግቢ ውስጥ ኮንቴነር አዘጋጅተን ነው። ያ የሆነበት ምክንያት ለአማን ካጠገቡ መራቅ ስለሌለብኝ ነው። አጠገቡ ሁኜ ያው ስራዬን መስራት አለብኝ እና ትኩረትም ስለሚያስፈልገው እኔም መስራት አለብኝ። ስራዬን እሰራለሁ። በጎንም ደግሞ ለአማን ማድረግ ያለብኝን ነገር በሙሉ እያደረግኩኝ ያው ህይወት ቀጥለናል። እናም ደግሞ ከውጭም ከሀገር ውስጥም ለአማን እንደ ስጦታ መልክ የተሰጠው ገንዘብ አለ። በዛ ገንዘብ ማስታወሻ እንድልናቆምለት አስበናል። የከተማው አስተዳደር እንደ ቦታ ነገር ቢያመቻችለት ለእሱ ጥሩ ነገር ሰርተን እናስቀምጣለን ብለን ወስነናል።
ሬሳ ይዘን እየመጣን ነው፣ ፖሊስ ጣቢያ ጠብቂን ቀበሌ 14 አሉ። ተነስቼ ቀበሌ 14 ሄድኩኝ። ቀበሌ 14 ሲሄድ አስከሬኑን በዚህ ወደዚህ ነው ያስገቡት። ከምሽቱ ወደ 1 ሰዓት ሆኗል። አስከሬኑን ጭኖልኝ ማስጫኛ እንኳን የለኝም በዛን ሰዓት። እነሱ ተባብረውኝ ነው ወደ ናዝሪት ጫኑልኝ። ናዝሪት ሄዳ ስትታይ የ6 ወር ነፍሰ ጡር ነች፣ እሷ ለማደር እንኳን አትችልም ብሎኝ ነው የተቀበረችው። እና አሁን አራት ልጆች ናቸው ያሉት። አራቱን ወዴት ላርጋቸው? ያለብኝ ግዴታ እንግዲህ ሰብስቤ ይዤ መምጣት ነው። እኔ ምንም የለኝም። ባሌም አካል ጉዳተኛ ነው። እኔም የወር ገቢ ደሞዝ የለኝም፣ ቀን ሰራተኛ ነው። እና ባለቤቴ እነኝህን ልጆች እዚህ ከምንተዋቸው የከተማ ሰው ደግ ነው፣ ግማሽ ዳቦ ለሁለት አያጡም፣ አስፋልት ላይም ቢሆን ቁጭ ብሎ ይለምኑ፣ ይዘናቸው እንሂድ ብሎኝ እሱም እግዚአብሔር ይስጠው ሰብስቤያቸው ይዣቸው መጣሁ።
ሰላም ለዚህ ቤት፣ ቤት ለምቦሳ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በላይነሽ እንዴት ነሽ? እንኳን ደስ ያላችሁ።
እንኳን አብሮ ደስ ያለን።
ያው ጋሼ እሱ እንኳን አደረሳችሁ። እሺ ሰላም፣ እንዴት ነህ? አለ ደህና ነህ? እንኳን አደረሰ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንዴት ነው ወይዘሮ በላይነሽ በዓል እንዴት ነው?
እግዚአብሔር ይመስገን እንግዲህ አሪፍ ነው፣ ጥሩ ነው፣ ደስ ብሎኛል።
እንግዲህ ምን አዲስ አለ?
ለየት ያለ ነው የዘንድሮ በዓል። እንግዲህ አዲስ ነገር ቤት አግኝቻለሁ፣ እግዚአብሔር ይመስገን።
የእናንተ ከፍተኛ ችግር የነበረው የቤት ችግር ነው። ምናልባት እኛ የእናንተ ያለባችሁን ችግር ለጨለለቃ ቀበሌ በቢሾፍቱ ከተማ አስተዳደር ካነጋገርን በኋላ ቦታ ቤት የምትሰሩበት ለመስጠት ቃል ገብተው ነበረ። ቃላቸውን ደግሞ አላጠፉም። እነሱም አበርክተዋል። የቤቱንም ስራ ጀምራችኋል። ምን ተሰማሽ በሱስ?
በጣም ነው ደስ ያለኝ። እነሱንም በጣም እግዚአብሔር ይስጣቸው፣ እድሜና ጤና ይስጣቸው፣ ይኑሩልኝ። እነሱም ቃላቸውንም አላጠፉም፣ አላዳከሙኝም። ደስተኛ ሆኖ ነው የሰጡኝ። ደስተኛ ሆኖ በእውነቴን ነው የምልሽ። እግዚአብሔር ይስጣቸው፣ እድሜና ጤና ይስጣቸው። እኔ እንግዲህ ቃላት ያጥረኛል። እኔ ይሄ ነው ብዬ ልገልጽልሽ አልችልም። በእውነት እግዚአብሔር ይስጣቸው።
ቤቱን እስከሰራሽ በኋላ ምንድነው ለስራ ከኢቢኤስ ቴሌቪዥን የሚበረከት ስጦታ አለ? እንዴት ምን ልትሰሪ ያሰብሽ?
እንግዲህ አሁን ያው ቤቱ ካለቀልኝ ያው ሰርቼ ራሴን ለመቻል ኢቢኤስ በሰጠኝ ስጦታ ካሁን በኋላ የሰው ፊትም የሰው እጅም ካለማየት ልጆችን እንዳሳድግ በተስፋ እየጠበኩኝ ነው።
በጣም ደስ ብሎኛል። ፈገግ ብሎ ስላየሁሽ ደስታ በደስታ ነው። እውነትም ድርብ በዓል ነው።
በጣም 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 ቃልዬ እውነቴን ነው የምልሽ። እኔ ቃላቶች ናቸው የሚያጥሩ። አይተሽኛል መጀመሪያውንም፣ አሁን ደግሞ ዛሬ እግዚአብሔር ይመስገን እዚህ ደረጃ ላይ ደርሼ እንደዚህ ራሴን ሳይ በቃ እኔ እንጃ ባያልቅም እዚህ ውስጥ ገብቼ ልጆቼን ይዤ ብተኛ ደስታዬ እጥፍ ድርብ ነው። እውነቴን ነው የምልሽ።
የእናንተ ታሪክ ደግሞ ለየት የሚያደርገው ምናልባት በጣም አራት የእህትሽን ልጆች ይዘሽ ወደ ቤት ስትመጪ ያንቺም ልጆች አሉ፣ ባለቤት አለሽ እና ብዙ ሰዎች ሲያደንቁ የነበሩት ከፕሮግራም በኋላ ባለቤትሽ ነው። እንኳን ደስ ያሉት። ብዙ ሰው እርሶን ለማየት ይፈልግ ነበር።
እሱን ነው የሚመርቁት አብዛኛውን ራሱ።
አዎ፣ ምን ተሰማዎት? እንዴት ነው ከአዲስ ምዕራፍ በኋላ?
በጣም ነው ደስ ያለኝ። በፊትም በእነዚህ ደስ እንደሚሆን አውቃለሁ እና ደሰታለሁ በእነሱ አድጎ እንደዚህ እንዲሆኑ እጠብቃለሁ። ምክንያቱም ምንም የማያውቁ ልጆች ናቸው። ሳዛቸው ይታዘዙልኛል፣ ስልካቸው ይላካሉ። በቃ ምንም አይነት እንትን የላቸው። በቃ እንደ አባት ነው የሚያዩ እና ደስ ይሉኛል። በጣም ነው የምወዳቸው።
እንግዲህ በኢቢኤስ ቴሌቪዥን በአዲስ ምዕራፍ ፕሮግራም የወይዘሮ በላይነሽ የሚያሳድጓቸውን የአራቱን ወንድማማቾች ታሪክ ስትሰሙ ምንድን ነበር የተሰማችሁ?
ስሜ ነጌሶ ዱጉማ ይባላል። የቢሾፍቱ ከተማ ጨለለቃ ቀበሌ ምክትል ሊቀመንበር ነኝ። እኔ አሁን ታሪካቸው በጣም ነው የሚያሳዝነን፣ እውነት ለመናገር ከሆነ ይሄን ያህል ሙሉ family ቤተሰብ ይዘው የነበሩበትን ታሪክ እናውቃለን። በእርግጥ ለእነሱ ዛሬ ይሄንን አርግተን ያው ፈጣሪ ነው የሚያደርገው ሁሉንም ነገር፣ ያው እግዚአብሔር አሳክቷል። ደስ ይላል። እንደዚህ አሁን ስታይ መጨረሻው ገና ነው ባይዞ እንደዚህ ስናይ ደስ ይላል። ሁላችንም ደስ ብሎናል። መጀመሪያ ባዶ መሬት ነበር፣ ዛሬ ደግሞ ይሄን ደርሷል። Finishing እስከ መጨረሻው ደግሞ እኛ ከነሱ ጋር ነው የምንሆነው። ይሄ ብቻ አይደለም፣ ለዛሬ ብቻ አይደለም ማለት ነው። እና ቤተሰቡ በጣም የሚገርም ነው። እንደዚህ ደግሞ ተሰብስበው እንደዚህ ስታይ ደስ ይልሻል። ለሌለ ሰው አንድ ካለሽ ሁለት ከረዳሽ መልካም ነው። ስለዚህ እናንተንም በጣም ነው የምናመሰግነው፣ በጣም ነው የምናመሰግነው። ከተማ መስተዳደሩንም በጣም ነው የምናመሰግነው፣ ቢሾፍቱ ከተማ መስተዳደሩንም።
እጅግ በጣም እናመሰግናለን። ደስ ብሎናል። በቀጣይ ደግሞ ስንመጣ ስንገናኝ ይሄ ቤት አልቆ አምሮበት ደግሞ ምሳ ለመብላት ያብቃል። በእርግጠኝነት የለም እንዴ ግብዣ?
ኧረ አለን፣ ኧረ አለን፣ ኧረ አለን።